ሰላም ሰላም፣ ጤና ይስጥልኝ ውድ የሜዳ ኒውስ ቤተሰቦች፣ እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ለዛሬ ያዘጋጀንላችሁ መረጃ እንግዲህ ጥንቃቄ ላይ ነው የሚያተኩረው። ከሰሞኑ እንግዲህ በባንኮችን ክፍተት በመጠቀም የገንዘብ ማጭበርበር በጣም እየበዛ እንዳለ ሰምተናል። ባለፈው ሳምንት በሰራነው ፕሮግራም ላይ የአዋሽ ባንክ ባልደረቦች እንደዚሁ በተወሰነ ግለሰቦችን አካውንት በማጭበርበር transfer እንዳደረጉ ወይ ደግሞ ወደ ሌላ ሰው እንዳሳለፉ ሰምተናል። ዛሬ ደግሞ እንዲሁ በተመሳሳይ ምክንያት የአቢሲኒያ ባንክ ባልደረቦች የባልደረቦቻቸውን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ማስተላለፋቸውን ሰምተናል። የአቢሲኒያ ባንክ ባልደረቦችም በዚህ ወንጀል ተጠርጥሮ ዛሬ ለክስ ቀርቧል። ይህም በዝርዝር የምንመለከት ይሆናል። ውድ የሜዳ ኒውስ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድትቀላቀሉን እያልን፣ ቤተሰብ የሆናችሁም ደግሞ like በማድረግ ለሌሎች እንዲደርስ እንድታደርጉ እያልን ወደ ዝርዝር መረጃዎቻችን እንለፍ። የአቢሲኒያ ባንክ ባልደረባ የሆኑት የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንክ ደንበኞች አካውንት ወደ ሌላ ግለሰብ አካውንት አስተላልፏል የተባለ አንድ የአቢሲኒያ ባንክ ሰራተኛ ላይ አቃቤ ሕግ ክስ መመስረቱን ሰምተናል። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፉ የሙስና ወንጀል ዳይሬክተር አቃቤ ሕግ የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንክ ደንበኞች አካውንት ከፍቃዳቸውና ከእውቅናቸው ውጪ ወደ ሌላ ግለሰብ ያስተላለፈው የአቢሲኒያ ባንክ ሰራተኛ ላይ ክስ መመስረቱን ነው እንግዲህ የሰማነው። የአቃቤ ሕግ የክስ መዝገብ እንደሚያመለክተው አዲሱ ብርሃኑ የተባለ አንደኛ ተከሳሽ በአቢሲኒያ ባንክ የአስኮ ንዑስ ቅርንጫፍ የደንበኞች አገልግሎት መኮንን ሆኖ ሲሰራ ለራሱ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ተከሳሽ የሁለት ደንበኞቹን የይለፍ ቃል በመጠቀም በቀን መስከረም 6 2015 ዓ.ም ከቀኑ 7 ሰዓት ላይ ሲሆን የቅርንጫፍ ባንኩ ሰራተኞች ለምሳ በወጡበት ሰዓት የተሰጠውን ኃላፊነት ያለ አግባብ በመገልገል የባንኩ የአያት ባቡር ቅርንጫፍ ደንበኛ ከሆኑት ከወይዘሮ ተቋመች ወልደ ጊዮርጊስ ሂሳብ ቁጥር ላይ 3 ሚሊዮን 251 ሺህ ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አቶ አበበ ሙላቱ ሂሳብ ቁጥር ያስተላለፈ ሲሆን፣ እንዲሁም በቀን 0701 መስከረም 7 ማለት ነው 2015 ዓ.ም ከጠዋቱ 1 ሰዓት ከ40 ሲሆን፣ ማለትም ከሰራተኞች መግቢያ ሰዓት ቀደም ብሎ ማለት ነው፣ ማንም ሰራተኛ ስራ ሳይገባ ቀድሞ በመግባት የባንኩ የለገሃር ቅርንጫፍ ደንበኛ ከሆኑት ከወይዘሮ ፍሬውኔ አባይ ሂሳብ ቁጥር 4 ሚሊዮን 100 ሺህ ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አቶ ሳሚ ጌታቸው ሂሳብ ቁጥር ያስተላለፈ ሲሆን፣ በድምሩ 7 ሚሊዮን 351 ሺህ ብር ከሂሳብ ባለቤት ፍቃድና እውቅና ውጪ የሁለቱን የስራ ባልደረቦቹን የይለፍ ቃል በመጠቀም በማስተላለፍና ግብይቱን በማጽደቅ ጉዳት ያደረሰ በመሆኑ የሙስና ወንጀሎች ለመደንገግ በወጣው አዋጅ ቁጥር 881 እዝባር 2007 አንቀጽ 9 ንዑስ አንቀጽ 2 በመተላለፍ በፈጸመው ስልጣንን አላግባብ መገልገል የሙስና ወንጀልም ተከሷል። በተያያዘም አቃቤ ሕግ በክስ መዝገቡ ላይ ሁለተኛ ተከሳሽ ገመቹ ታከለ የባንኩ business officer እንዲሁም ሶስተኛ ተከሳሽ ምናለሸዋ መንግስቱ የባንኩ operation officer የሆኑት ተከሳሾች ራሳቸው ብቻ ሊይዙትና ሊጠቀሙበት የሚገባውን ኮድ ወይም password ማወቅ ለማይገባው ሰው በቸልተኝነት እንዲያውቅ በማድረጋቸው በፈጸሙት የህዝባዊ ድርጅት ስራን በማያመች አኳኋን መምራት ወንጀልም ተከሷል። አቃቤ ሕግም የሰውና የሰነድ ማስረጃዎችን በማጠናከር በመሰረተው ክስ ላይ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ለህዳር 16 ቀን 2015 ዓ.ም ተከሳሾችን የክስ መቃወሚያቸውን እንዲያቀርቡ ትዕዛዝ ሰጥቷል። ይህንን መረጃ ካገኘን በኋላ እንግዲህ በትላልቅ ባንኮች ላይ የከፍተኛ ስራ ኃላፊነት ላይ ያሉትን ሰዎች አግኝተን አናግረን ነበረ። እንደዚህ አይነት ስህተት ይፈጠራል ወይ፣ በምንስ አይነት መንገድ ይፈጠራል ብለን ያማከርናቸው ባለሙያዎች የሰጡን ዝርዝር አለ። አንድ በአንድ ለመመልከት እንሞክር። እዚህ ጋር ደግነቱ በመታወቁ ግለሰቦቹ ላይ የሚደርስ ነገር የለም። የግለሰቦቹ ገንዘብ እንደሚመለስላቸው ሰምተናል። የተፈጸመው በወንጀል ስለሆነ የግለሰቦቹ ስለማይመለከት ብራቸው ይመለስላቸዋል የሚል ሰምተናል። በመቀጠል ደግሞ እኛ ህብረተሰቡ ወይ ደግሞ እያንዳንዱ ደንበኛ ማድረግ የሚጠበቅበት ምንድን ነው? የራሱን አካውንት ወይ ደግሞ የራሱን ሂሳብ ቁጥር ከራሱ ስልክ ጋር ማያያዝ አለበት። እያንዳንዱ ወጪውና ገቢው በስልኩ ሊደርሰው ይገባል። ወጪ ሲደረግ የጽሁፍ መልእክት ሊገባልን እንደሚገባ መሞላት አለበት። ሁለተኛ ደግሞ ከአገር ውጭ ያላችሁ ሰዎች ካላችሁ አካውንታችሁ ሀገር ውስጥ ሆኖ፣ ኢትዮጵያ ውስጥ ሆኖ ማንቀሳቀስ የማትችሉ ከሆነ በውክልናም ይሁን በመሳሰሉት ነገሮች የ internet banking የመሳሰሉትን በመጠቀም ውጭም ሆናችሁ እንድትጠቀሙ መላምት ተቀምጧል። እያንዳንዱ ወጪና ገቢያችሁን መከታተል እንደምትችሉ አሁን በዓለም ላይ የትም ሆኖ ሰው አካውንቱን መጠቀም ይችላል። ምክንያቱም በ internet banking እንድትጠቀሙ፣ ሂሳባችሁን check እንድታስደርጉ፣ እሱን ደግሞ ለማግኘት ምን ማድረግ አለባችሁ? ውክልና መስጠት ለዘመዶቻችሁ ከሆነ ደግሞ ስልካችሁም ደግሞ ከዚህ በፊት የምትጠቀሙበት ስልክ ሀገር ውስጥ ካለ፣ እዚሁ ኢትዮጵያ ውስጥ ከሆነ የጽሁፍ መልእክት እንዲገባላችሁ በማስደረግ ወጪና ገቢያችሁን መከታተል ትችላላችሁ። ሌላኛው ደግሞ ምንድን ነው? ከዚሁ ጋር በተያያዘ ቁጥር አንዳንዴ የይለፍ ቃላችሁን፣ password ኣችሁን፣ ብዙ ጊዜ የ ATM መሰረቅ አለ። እነሱን ነገሮች ጥንቃቄ ማድረግ ይጠበቅባችኋል። የይለፍ ቃሎቻችሁን በምንም ተአምር ሌሎች ሰዎች ጋር እንዳይደርስ መጠንቀቅ ነው ያለባችሁ። በባንኮች በኩል ያለውን ክፍተት ደግሞ ራሳቸው በ system ኦቻቸው ይሄንን control ማድረግ አለባቸው። አንዳንድ ባንኮች ባገኘነው መረጃ እያንዳንዱ account ወይ ደግሞ እያንዳንዱ ሂሳብ ቁጥር ከዛ ቅርንጫፍ ውጭ ሲነካ ያሳያቸዋል ማለት ነው። ለምሳሌ አንድ ሰው አካውንቱ ያለው ሜክሲኮ ቅርንጫፍ ላይ ከሆነ የቦሌ ቅርንጫፍ አካውንቱ ላይ ገብቶ፣ የዛው ቅርንጫፍ ሆኖ ቦሌ ላይ ያለ ሰራተኛ ያንን account ገብቶ ሲያይ ለተቆጣጣሪዎቹ ወይ ደግሞ system admin ለሚባሉት መልእክት ይደርሳቸዋል ማለት ነው። ያንን መልእክት እንግዲህ ለምን ተነካ፣ እንዴት እንደዚህ ሆነ በማለት፣ ሁለተኛ ደግሞ ለብዙ ጊዜ የቆዩ አካውንቶች ለምሳሌ ከ6 ወር በላይ ወይ ደግሞ ከዓመት በላይ ሳይጠቀሙበት ከቆየ ያ account አይንቀሳቀስም ወይ ደግሞ inactive ነው የሚለን። Inactive የሚለው account የግድ እዛው ቅርንጫፍ አካውንቱ የተከፈተበት ቦታ ላይ ሄዶ active መደረግ አለበት ማለት ነው። ስለዚህ ባንኮቹ ራሳቸው inactive የሆኑ አካውንቶችን ሲከፈት ዝም ብሎ ማንም እንዳይከፍት ማድረግ እንዳለባቸው፣ ሌሎችም ክፍተቶቻቸውን መዝጋት እንዳለባቸው እያለን እንደዚህ አይነት ማጭበርበር ደግሞ ለሚፈጽሙ ሰዎች ተመጣጣኝ የሆነ እርምጃ ሊወሰድባቸው ይገባል እያለን በዚሁ ላይ እናበቃለን። ስለተከታተላችሁን ከልብ እናመሰግናለን። ሰላም ሁኑልን።